Okay ተማሪዎች፣ እዚህ ጋር እንደምታዩት በአማርኛ አንተ ጋር መደወል ነበረብኝ ብለን እንዴት አድርገን ነው በእንግሊዝኛ መናገር የምንችለው? በመሆኑም የዛሬው ትምህርት የዚህ አይነት በኃላፊ ጊዜ ማድረግ ነበረብን ብለን ግን ያላደረግነውን እንደ ጸጸት፣ እንደ regret የምናወራቸው ንግግሮች በእንግሊዝኛ እንዴት አድርገን መናገር እንችላለን የሚለውን ነው የምናየው። ነገር ግን ትምህርቱን ከመጀመራችን በፊት ሁላችሁም ይሄንን sentence በእንግሊዝኛ ቀይራችሁ comment section ላይ እንድታስቀምጡልኝ እፈልጋለሁ። ወደ ትምህርታችን መግባት እንችላለን። Okay፣ ዛሬ የምንማረው ይሄንን structure ይሆናል። Subject ምንድን ነው? ባለቤት። የቅድሙ ላይ ለምሳሌ አንተ ጋር መደወል ነበረብኝ የሚለው ውስጥ subject ኡ ማን ነው? ማን ነው መደወል ነበረብኝ ብሎ እያወራ ያለው እዚህ ውስጥ? እኔ የሚባለው ነው አይደል? ስለዚህ subject ኣችን ማን ነው? እኔ ወይም I። ስለዚህ subject ኣችሁን መጀመሪያ ማወቅ አለባችሁ። ከዛ በኋላ የግድ የዚህ አይነት ንግግሮችን የምናገረው በምንድን ነው? Should have, should have። አሁን should have ካለም በኋላ ግን ነገሩ አበቃ ማለት አይደለም። መደወል የሚባል ድርጊት አለ። መምጣት ነበረብኝ፣ መምጣት የሚባል ድርጊት አለ። ማጥናት ነበረብኝ፣ ማጥናት። ስለዚህ እዚህ ጋር ድርጊቱን ታመጣላችሁ። እንዲደረግ ስትፈልጉት የነበረውን ድርጊት ታመጣላችሁ ማለት ነው። So ድርጊት ምንድን ነው? Verb ነው። ድርጊት ምንድን ነው? Verb ነው አይደለም? So verb እንደምታውቁት V1 ይባላል፣ V2፣ V3፣ ሶስት form ኦች እንደዚህ መያዝ ይችላል። ከሶስቱ እዚች ጋር የምታመጡት ይቺ መጨረሻ ላይ ያለችው ነው። እሺ፣ V1 መምጣት አይችልም፣ V2 መምጣት አይችልም። መምጣት የሚችለው just only V3 ይሆናል። ስለዚህ ይቺ ቀላል structure ነው ዛሬ የምናየው፣ በጣም ጠቃሚ ነች ማለት ነው። So ብዙ ጥቅሞች አሉት። በዋናነት ይሄንን የምንጠቀመው ግን ለምንድን ነው? Regret። Regret ምን ማለት ነው? ጸጸት። በቃ እንደዚህ ማድረግ ነበረብኝ ስንል I should have ነው የምንለው አይደለም? I should have, I should have። የቅድሙን structure አልጠቀምንም። Subject should have V3፣ ማጥናት ነበረብኝ። ማጥናት ምንድን ነው? Study። ግን ይቺ ምንድን ነች? V1 ነች። You need to use the past participle. V3 past participle ትባላለች። So I should have studied፣ ማጥናት ነበረብኝ፣ ጠንክሬ ማጥናት ነበረብኝ ለማለት ስፈልግ I should have studied harder፣ ጠንክሬ ማጥናት ነበረብኝ። So እዚህ ጋር እያወራን ያለ ነው ምንድን ነው ማለት ነው? Regret፣ ማድረግ ነበረብኝ ግን አላደረግኩትኝም ነው። መምጣት ነበረብኝ፣ ወደ አንተ ቤት መምጣት ነበረብኝ ለማለት ብንፈልግስ ወደ አንተ ቤት አሁንም ምንድን ነው የምንለው? I should have። መምጣት ምንድን ነው? Come። Verb two came፣ verb three come። You see፣ የትኛው ነው የምንጠቀመው? ይችኛዋን። ተመሳሳይ ናቸው እንዳጋጣሚ አይደለም? I should have come to your house። ግልጽ ነው አይደለም? እውነቱን መናገር ነበረብኝ ብንልስ? እውነቱን መናገር ነበረብኝ I should have ማለታችን አይቀርም አይደለም? I should have። መናገር ምንድን ነው? Tell, tell። ግን እኛ የምንፈልገው ይቺ verb ነች። V3 ው ማን ነው? Told። I should have told you ወይም simply I should have told the truth፣ እውነቱን መናገር ነበረብኝ እያለ ነው ማለት ነው። አሁን ሁሉም ጋር እየተጸጸትን ያለ ነው እኛ ነን። ግን አንተ እውነቱን መናገር ነበረብህ፣ እሷ እውነቱን መናገር ነበረባት ስንል እሷ ከሆነ simply she should have told the truth ስንል እሷ እንደዚህ ማድረግ ነበረባት። ይሄ አሁን more ከ regret ይልቅ ወደ ምን ያደላል? ወደ ወቀሳ፣ criticism፣ ወደ ወቀሳ ነው የሚያደላው ማለት ነው። Okay፣ ስለዚህ regret ከሚለው ወደ ምን እንመጣለን? Criticism ወደዚችኛው መምጣት እንችላለን። ሰዎችን እንደዚህ ማድረግ ነበረብህ ብዬ ለመውቀስ በምፈልግ ጊዜ ማለት ነው። So you should have፣ እንደዚህ ማድረግ ነበረብህ። You should have told me፣ ልትነግረኝ ይገባ ነበር። About the meeting፣ ስለ ስብሰባው ልትነግረኝ ይገባ ነበር። About the meeting. Okay, they should have፣ እነማ አሁን ደግሞ እነሱ they should have ምን ማድረግ ነበረባቸው? They should have በሰዓቱ መገኘት ነበረባቸው። They should have arrived, right? They should have arrived on time፣ በጊዜ መድረስ ነበረባቸው እያለን ነው ማለት ነው። ሌላስ? He should have ለምሳሌ he should have ከወንድሙ ጋር መጫወት ነበረበት። He should have played with whom? With his brother። እንደዚህ ማድረግ ነበረበት። እየወቀስነው ነው። ለምንድን ነው ያላደረገው ብለን እየወቀስነው ነው ማለት ነው። So more ትኩረት እንድታደርጉ የምፈልገው should have ሁሉም ላይ እንዳለች አይታችኋል። Should have፣ ቀጥሎ የሚመጡት told፣ arrived፣ played ምንድን ናቸው ተባብለናል። V3 ወይም ደግሞ V3 ወይም ደግሞ ሌላ ስማቸው ምንድን ነው? Past participle፣ past participle ነው የምንላቸው። So እነዚህን በደንብ አድርጋችሁ ማወቅ ይጠበቅባችኋል ማለት ነው። ለምሳሌ እንደዚህ ማድረግ ነበረብኝ ስንል ማድረግ ምንድን ነው? Do። ግን የዚች V3 ማነች? Done። የምጠቀሙት ማን ነው? I should have done፣ you should have done። So you should have done፣ you should have done your homework፣ የቤት ስራን እኮ መስራት ነበረብህ ብለን እየወቀስን ነው ማለት ነው። ሌላም verb እኒ ለምሳሌ መሄድ፣ መሄድ ነበረባት፣ ዶክተር ጋር መሄድ ነበረባት፣ ሐኪም ጋር መሄድ ነበረባት። Go V3 ማን ነው? Gone። So ለምሳሌ she ምን እንላለን? Should have gone, right? Gone to a doctor፣ ሐኪም ጋር መሄድ መታየት ነበረባት እያለን ነው። ሌላስ? See፣ ፊልሙን ማየት ነበረብን። Verb three ማን ነው? Seen። ፊልሙን ማየት ነበረብን። We should have seen the movie. We should have seen the movie. ፊልሙን ማየት ነበረብን። So should have past participle, should have past participle, should have past participle። በሌሎቹ መስራት እንችላለን። Take ምን ማለት ነው? Take መውሰድ አይደለም። ስለዚህ ለምሳሌ ምን ይሆናል? Taken። ለምሳሌ collocation ነው ይሄኛው። Collocation ማለት አብሮ የሚሄዱ ቃላቶች ተያይዘው። Take bus፣ bus ምን ማድረግ? መያዝ። ስለዚህ አንድ ሰው የሆነ ያመለጠው ባስ ቢኖር ያንን bus take ማድረግ ነበረበት፣ መውሰድ ነበረበት ስንል ምን እንላለን? He should have Taken the earlier bus። ያለፈውን ባስ መጠቀም መውሰድ ነበረበት። በቃ አሁንማ ቀጣዩ ይቆይበታል እያለን maybe እያወራን ይሆናል ማለት ነው። What else? ለምሳሌ eat። እዚህ ጋር ደግሞ የማወራው ምንድን ነው? መብላት ነበረብኝ አልበላውም። አሁን እኮ እርቦኛል፣ ቅድም ምን ሆኜ ነው መብላት ነበረብኝ ለማለት ስንፈልግ V3 ማነች? Eaten። ስለዚህ I should have eaten, right? I should have eaten my breakfast. ቁርሴን መብላት ነበረብኝ። My breakfast. So እንደዚህ እያደረግን መናገር እንችላለን። እናንተ በተለያዩ verb ኦች practice ማድረግ ትችላላችሁ። ለምሳሌ write፣ ኢሜይሉን መጻፍ ነበረብኝ፣ ሪፖርቱን መጻፍ ነበረብኝ። የዚህ V3 ማን ነው? Written, written። ቀጥሎስ come በሚለው መስራት ትችላላችሁ። የ come V3 ማን ነው? እንደ አጋጣሚ ከዚህ ጋር ተመሳሳይ ነው። Come። So እዚህ ጋር ደግሞ ምን ልናወራ እንችላለን? ወደ ፓሪው መምጣት ነበረባት እሷ ግን አልመጣችም ሊሆን ይችላል። Give መስጠት፣ መስጠት ነበረብኝ፣ መስጠት ነበረብህ ብለን ስናወራ ለምሳሌ ለእሷ ስጦታ መስጠት ነበረበት። V3 ማን ነው? Given። He should have given her a present። ስጦታ መስጠት ነበረበት። Know ማወቅ፣ ማወቅ። ስለዚህ ማወቅ ነበረብኝ ብዬ የሆነ ያላወቅኩት ነገር ከነበረ ስለዚህ known። Speak መናገር ነበረብኝ አይደለ? Speak ወይም ደግሞ አንተ እሱን ማናገር ነበረብህ። ምን ይሆናል የምትጠቀሙት verb? Spoken። Okay፣ እነዚህ ለራሳችሁ እስኪ practice አድርጉ። እነዚህን verb ኦች እየተጠቀማችሁ should have, should have እያላችሁ sentence እንድትሰሩ ፈልጋለሁ። Okay፣ ትምህርታችንን ስንጀምር ይሄንን በእንግሊዝኛ እንድጽፉ ጠይቄያችሁ ነበር። አንተ ጋር መደወል ነበረብኝ። So subject should have, should have V3። Subject እዚህ ውስጥ ማን ነው? መደወል የነበረበት ማን ነው? እኔ። I should have, I should have። መደወል ምንድን ነው? Call። Verb three ማን ነው? Called። I should have called you። ልደውልልህ ይገባ ነበር ወይም አንተ ጋር መደወል ነበረብኝ። I hope የዛሬው ትምህርት ለሁላችሁም በጣም ጠቅሟችኋል ብዬ አስባለሁ። Practice አድርጉት sentence ኦችን እየሰራችሁ። ከዛ ባለፈ በጣም ቀላል ነው። በቀጣይም የዚህ አይነት የሚጠቅሙ expression ኦችን ይዤ የምመጣ ነው የሚሆነው። መልካም ጊዜ። ቻው።